የህንድ ፊልም አይቶ ያደገ ይህንን actor ፍጹም አትረሱትም። በተለይም ደግሞ action ወይም መከታከት የምትወዱ። ሰላምታ አልረሳሁም። የማዕድ ሚዲያ ቻናል ቤተሰብ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ክብሩ ይስፋ። እናንተም በያላችሁበት ሰላም እንድትሆኑ ቸር እንድትሆኑ እመኛለሁ። ዛሬ ደግሞ አንድ በጣም የሚያስደንቅ ታሪክ ነው የምነግራችሁ። የታሪኩ ባለቤት ከህንድ actor ኦች አንዱና ዝነኛም ነው። ስሙ ሳኒ ሼቲ ይባላል። እንደየአካባቢያችን እንኳ ብዙ አይነት የቅጥል ስሞች አሉት። ዛሬ ይህንን actor ወደ እናንተ ያመጣሁበት ምክንያት action ፊልሙን ናፍቆኝ ወይም ደግሞ የድሮ የህንድ መከታከት ናፍቆኝ ምናምን አይደለም። በፊልም ሳይሆን በ normal ህይወቱ ከሰራቸው ስራዎቹ አንዱ እንደ social media ተጠቃሚ መጠን ዘወርወር ስል ቀልቤን ሳበው። እንዲህም አልኩኝ፣ እንዲህ actor ኦች እውነት እንደዚህ ከማስመሰል አልፈው ማዘንም ይችላሉ? ደግሞም በዚህ ደረጃ? እስኪ ቀጥታ ወደ ታሪኩ ልውሰዳችሁ። 1996 ነበር እንደ European አቆጣጠር ማለት ነው። በህንድ ሀገር በህንድ ዋና ከተማ ሙምባይ 456 ሴቶች በህንድ ዋና ከተማ ሙምባይ ተሰርቀው ጠፍቶ ነበር። በ96 ዓመተ ምህረት እንደ European አቆጣጠር 456 ሴቶች። ከዛም በኋላ ፖሊሶችና መላ ህብረተሰቡ ባደረጉት ጥረት ሴቶቹን ከጠላፊዎቹ ማስለቀቅ ተቻለ። አሁንም ግን ሌላ ችግር ነበር። ገና ከሴቶቹ 128 ሴቶች ኔፓላውያን ነበሩ። የኔፓል ህዝብ ማለት ነው። ስለዚህ እነዚህ ኔፓላውያን ወደ ሀገራቸው ለመመለስ ደግሞ የህንድ ሀገር ወረቀታቸውን ማለት ከህንድ ወደ ኔፓል ለመሄድ ህንድ ወረቀት ማለትም ከህንድ ወደ ኔፓል ለመሄድ የሚያስፈልግ የጉዞ ሰነድ ለማሰራት ብር እንደሚያስፈልጋቸው ተነገሩ። ለምሳሌ የጉዞ ሰነድ ሲባል ፓስፖርት ወይም ደግሞ የመንቀሳቀሻ ወረቀት እንደዛ ተመሳሳይ ማለት ነው። ስለዚህ በዛን ሰዓት እነዚህ ሰዎች እነዚህ ሴቶች ደግሞ እነዚህ 128 ሴቶች ኔፓላውያን ናቸው እንዳልኳችሁ። ከነዚህ 128 ሴቶች እንግዲህ ብር ያልነው አልነበረም፣ ገንዘብ ያልነው አልነበረም። ስለዚህ ምንም ማድረግ አይችሉም፣ አቅም የላቸውም። ወደ ሀገራቸው ለመመለስ አቅም የላቸውም። በማህበረሰቡና በፖሊሶች እገዛ ወጥተዋል። ወደ ሀገራቸው ለመመለስ አቅም ያስፈልጋቸው ነበር፣ ገንዘብ ያስፈልጋቸው ነበር። በዛን ሰዓት ነበር ሳኒ ሼቲ ይሄን ነገር የሰማው። ሳኒ ሼቲ ይህንን ጉዳይ ሲሰማ በድብቅ መጥቶ የሚያስፈልጋቸውን ገንዘብ ከፍሎ ለሀገራቸው አበቃቸው። አስቡት እንግዲህ ሳኒ ሼቲ ማለት የህንድ actor ነው። ኔፓል ማለት ከህንዶች ጋር የሚያመሳሰል አንዳንድ የታሪክና እንደዚህ በተመሳሳይ ባህል ምናምን ቢኖራቸውም ዘፈናቸው ትንሽ ይመሳሰላል። ታሪካቸውም ትንሽ የሚያመሳሰል ቢኖራቸውም እኛ በሀገራችን እንኳ በብዙ ታሪክ የሚያመሳስሉን ህዝብና አብረውን የበሉ ህዝቦች ጋር እየተቧጨቅንና በዘርና በባህል ወይም ደግሞ በቋንቋ እየተብላላን እርስ በርሳችን እየተገዳደልን አንዱ አንዱን እየጨፈጨፈ እየገደለው ባለበት ሰዓት አገር አቋርጦ ኔፓል ሌላ ናት፣ ህንድ ሌላ ነች። ወደ ኔፓል ተመልሰው ለሀገራቸው እንዲበቁ ሳኒ ሼቲ በዛን ሰዓት ለ128 ሴቶች የጉዞ ሰነድ የሚጨረስበት ብር ከፍሎ ለሀገራቸው አበቃቸው። ይህ ሲሆን ዜና ይሰራልኝ አላለም፣ ፎቶ share ይባልልኝ አላለም። እንዲታወቅም ቪዲዮ ቀድቶ በቪዲዮ ወይም ደግሞ በዩቲዩብ አብራችሁን ካልሰራችሁ አላለም። ወይም ደግሞ ከሰጣቸው በኋላ በቪዲዮ ተቀድቶ ከሰጣቸው በኋላ ታጥፎ ብሩን አምጡም አላለም። ይህንን ልላችሁ የፈለኩት መቼም ካላንድ ነገር ይህንን እንደማላችሁ ታውቃላችሁ። ያው በሀገራችን 1000 ብር ሰጥተው ፎቶ ከተነሱ በኋላ እጥፍ ብለው 900ውን ወስደው 100ውን ብር የሚቀሙ ባሉ እንደዛ ስላሉ ነው። ያው ብዙዎቻችሁ ታውቁታላችሁ ይሄንን ነገር። እና የዚህ 128 ሰዎች የ128 የሌላ ሀገር ዜጎችንማ በተለይ አሁን በሀገራችን ፊልም ሰሪዎች የሚሆኑ ዘፋኞች፣ ማንኛውም ሰው የ128ን ህይወት እንደዚህ አድርጎ የ128 ሰውን ህይወት የሌላ ሀገር እንትን ቢል ዜና በቢቢሲ እና ሌላ የአሜሪካ ዜና ራሱ ካልተሰራልኝ ነው የሚሉት። እንደዚህ የሚያደርግ በዚህ ሰዓት የሚገኝ አይመስለኝም፣ ደግሞም በእኛ ሀገር። ስለዚህ ይህ ሲሆን ግን ይሄ ሰውዬ ምንም ነገር ይደረግልኝ ወይም ደግሞ አገር ይስማልኝ አላለም። ግን እንደ አጋጣሚ ሆኖ ከ24 ዓመት በኋላ ከነዛ 128 የኔፓል ሴቶች አንደኛዋ ታዋቂ ሴት ሁና፣ በንግድ ይሁን በሌላ ነገር ታዋቂ ሴት ሁና ወደ ዓለም ብቅ አለች ማለት ነው። ይህንን ታሪክ ደግሞ ይዛው ስለነበር እሱ የረሳውን ታሪክ አንስታ ጀግንነቱን ለዓለም ነገረች ማለት ነው። እንግዲህ ጀግናን ወይ ንገርለት ወይ አርግለት ወይ ንገርለት ነው። ይገርማል። እንዲህ ነው ጀግንነት። ከሰሩ፣ ከሰጡ፣ ካረጉ አይቀር እንዲህ ነው። እንግዲህ ይህንን ስነግራችሁ ክቡራን አድማጮቼ እኔ ከዜሮ ተነስቼ አይደለም እንዳልኳችሁ። ይህንን ልላችሁ የፈለግኩበት ምንጩ መጀመሪያ ልንገራችሁ። እኔ ከራሴ ተነስቼ አይደለም። ምንጩ Project Nightfall የሚባል የፌስቡክ page አለ፣ ወይም ደግሞ በዩቲዩብም አለው። ትልቅ social media ተጠቃሚ ናቸው Project Nightfall የሚባሉት። ከነሱ ነው ምንጩን፣ ሄዳችሁ ማረጋገጥ ትችላላችሁ። ስለዚህ ከዚህ ሰውዬ ምን እንማራለን? 1,000 ብር ሰጥተህ ፎቶ መነሳት አይደለም፣ ወይም ደግሞ 10,000 ብር ሰጥተህ ቪዲዮ share ማለት ወይም እኔ እንደረዳሁ በዓለም ይነገርልኝ፣ ሰይፉ ላይ ልቅረብ ወይም ደግሞ በአንዱ ሚዲያ ላይ ቀርቤ ይነገርልኝ ምናምን ማለት አይደለም። እንደዛ አይደለም። ህንድ ላይ ትልልቅ የዜና አውታሮች አሉ፣ ትልልቅ social media ተጠቃሚዎች አሉ። በነዛ በአንድ ጊዜ የዓለምን ዜና በሙሉ የዓለምን የዜና አውታር ይቆጣጠረው ነበር ሰውየው። ይህን ግን አላደረገም። ስለዚህ መስጠት ወይም ደግሞ መርዳት ወይም ማድረግ ዝናን ሳይሆን ውስጣዊ ደስታን ነው የሚሰጥህ። ማንንም እርዳ፣ ግን ስለረዳህ አትንጠራራ። እውነቴን ነው፣ አንንጠራራ። ምክንያቱም ወይ ነገ እኛ እንወርዳለን ወይም ደግሞ ትናንትና ወርደን ስለነበር የነበርንበትን ቦታ ስለምናውቀው መንጠራራት አያስፈልገንም ማለት ነው። ስለዚህ የማዕድ ቤተሰብ፣ ይህ ሰው በእናንተ እይታ እውነት ጀግና ማለት ጀግንነት ይገባዋል? አስተያየታችሁን comment ላይ ጻፉልኝ። Share፣ like እና subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ሰላም።